السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ምን ምን አሉ የሚለውን ተመልክተን እንመለስ።
የአሜሪካና የጋዛ አንድ ገጽታ በአሜሪካ ግዛት ውስጥ የአሜሪካ ከተሞችን በመዛመት ላይ ይገኛል። ሀያል ነን ያሉ ሁሉ ኃይላቸው በምስኪኖች እንጂ የፈጣሪን ቁጣ ግን የማስቆም አቅምም የላቸውም። ወደ ጋዛ ባዘነቡት እሳት እጥፉን ከሰማይ እያዘነበላቸውም ይገኛል። ፈጣሪ አማኞችን ይፈትናል እንጂ ሲበደሉ የበደላቸውን ሀያል ነኝ ባይ የኃይሉን ተመጣጣኝ ሳያሳየው ተበዳዮችንም ሳይክስ መቼም አይቀርም።
የሚከብድ ቃጠሎ ሀገራችን ላይ የምናየው፣ ውጭ ዓለም ላይ የምናየው፣ አድገናል፣ መጥቀናል፣ ቴክኖሎጂው በሙሉ እጃችን ላይ ነው ያለው፣ ምድር አልበቃ ብሎን በሰማዩ ዓለም መኖር ነው እኛን የሚመጥንን የሚሉ ምዕራባውያን እንኳን
የጀሃነም መንደር ነው እማረገሽ ብሎ ሲዝት አላሁ ስብሓነሁ ወተዓላ ሊያጠፋው ያልቻለውን በሎስ አንጀለስ ከተማ፣ ያቺ የምታምረዋን ከተማ፣ አላህ ስብሓነሁ ወተዓላ ጋዛን በአንድ ዓመት ያላጋጠማት አላህ ስብሓነሁ ወተዓላ በ2 ቀን ምን እንዳጋጠማት እያያችሁ ነው ያላችሁት።
እንደተመለከታችኋቸው እንግዲህ በዚህ ሳምንት አዲስ የተከሰተ ክስተት አለ። እሱ ምንድነው? አላህ በዚች ዓለም ላይ እየተቆጣ መሆኑን የሚገልጽ ትላልቅ ክስተት እየተፈጠረ ነውና ኢንሻአላህ በእሱ ላይ ደግሞ ኡስታዞች የሰጡት መልስ አለ። እሱንም በዝርዝር የምንመለከት ይሆናል። ቀጥታ ወደ ቪዲዮአችን።
የሚከብድ ቃጠሎ ሀገራችን ላይ የምናየው፣ ውጭ ዓለም ላይ የምናየው፣ አድገናል፣ መጥቀናል፣ ቴክኖሎጂው በሙሉ እጃችን ላይ ነው ያለው፣ ምድር አልበቃ ብሎን በሰማዩ ዓለም መኖር ነው እኛን የሚመጥንን። ምድር የአረሞች ናት ወይንም የተራ ሰዎች ናት፣ እኛ ከጨረቃ በላይ ከፍ ብለን መኖር አለብን የሚሉ ምዕራባውያን እንኳን ሊቆጣጠሩት የማይችልና ሊያቆሙት የማይችል ከባባድ እሳቶች መከሰታቸው አንዱ የቅያማ ምልክት ነው ይመስለኛል። ከትላንት ወዲያ ሎስ አንጀለስ ላይ የተነሳው እሳት ማቆም ጠንቷቸው ፍጥነቱ እያዳረሰ የምናየው ምን ይሆን ምልክቱ? የምን ምልክት ምን እያሳየን ያለው? ማታ ሳገሬ ላይ ከደቡብ ሱዳን ነው አካባቢ ጀምሮ ኢትዮጵያን አቋርጦ ሲዳማ ደርሶ ቪዲዮ እየተቀረጸ በሲዳምኛ ቋንቋ በተለያየ ቋንቋ ቪዲዮ ተቀርጾ ፌስቡክ ላይ እና ሌሎቹ ላይ መሳቂያ ማሳለቂያ፣ እረ ይገርማል፣ ጉድ ነው፣ የሄደ መጣ የምንለው የምን ማሳያ ይመስላችኋል? ከባባድ ምልክቶች እየታዩ ነው ያለውና ፈልነዑድ ኢላ ረቢና።
ኡስታዝ እንደሰማናቸው እንግዲህ አላህ በእኛ ላይ ወላሂ በጣም ከበባድ የሚባሉ ምልክቶችን እያሳየ ነውና ኢንሻአላህ ሁላችንም ለነገ ልናስብ ይገባል። ምክንያቱም የሆነችን ነገር ይዘን መሄድ አለብንና ወደዛኛው ሀገር ለነጋችን ወላሂ ሁላችንም ልናስብ ይገባል እላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮአችን።
ወረሕመቱላህ። የምናመልከውን ፈጣሪ አላህ ስራውን ተመልከቱልኝ፣ ስራውን አድንቁልኝ፣ ወላሂ ተገዙልኝ እስቲ ኢንሻአላህ። የጀሃነም መንደር ነው እማረገሽ ብሎ ሲዝት አላሁ ስብሓነሁ ወተዓላ ሊያጠፋው ያልቻለውን በሎስ አንጀለስ ከተማ፣ ያቺ የምታምረዋን ከተማ፣ አላህ ስብሓነሁ ወተዓላ ጋዛን በአንድ ዓመት ያላጋጠማት አላህ ስብሓነሁ ወተዓላ በ2 ቀን ምን እንዳጋጠማት እያያችሁ ነው ያላችሁት። ወላሂ ነው የምላችሁ። አሁንም ቢሆን አላህ ወደ ፊርዓውን፣ አላህ ወደ ቃሩን፣ ወደ ኑምሩዝ ጎረቤት አላሁ ይላከ። ደግሞ ይህ ዓመት በጣም ደስ እያለኝ ነው። ጨካኝ የሚባሉ ሰዎች የሚያበቃበት ጊዜ ይመስለኛል። ወላሂ የኛ ዱዓ አሁንም ይቀጥላል። የሆነን አያ አስታወስኩ። ይህ አያ የሚገኘው በሱረቱል ፉስለት ውስጥ ነው። فأما عاد فاستكبروا في الأرض بغير الحق። የዓድ ህዝቦች ባላቸው ቁዋ ባላቸው ኃይል ሲኮሩ አላህ ስብሓነሁ ወተዓላ የእኛን ቁዋ አልተመለከቱም እንዴ? أولم يروا أن الله الذي خلقهم هو أشد منهم قوة፣ ያ የፈጠራቸው ፈጣሪ ከነሱ በላይ ቁዋ ያለው ፈጣሪ መሆኑን አላዩም እንዴ? አልተገነዘቡም እንዴ? አላህ ስብሓነሁ ወተዓላ። ከዛ በኋላ አላህ ምን አደረገ? فأرسلنا عليهم ريحا صرصرا፣ ከዛ በኋላ በጣም ከባድ የሆነ አውሎ ንፋስ፣ በጣም ፈጣን የሆነውን ንፋስ ላከባቸውና አላህ አጠፋቸው። ስለዚህ አሁንም ቢሆን አላህ ስብሓነሁ ወተዓላ ቦታው ላይ አለ። አሁንም አላህ ስራውን ይሰራል። አላህ ስብሓነሁ ወተዓላ የጨካኞችን ጊዜ ያብቃልን ነው ምላችሁ። በዱዓ በርቱ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይኸው እንግዲህ ወንድማችን እንደሰማችሁት የአላህ ውሳኔ መቼም ቢሆን አይቀርም፣ ይዘገያል እንጂ ወላሂ እንደሰማችሁት እንግዲህ የዛ የአሜሪካው ፕሬዝዳንት ምን ያህል ሲዝት እንደነበረ ሰምታችኋል። በብዙ ሚዲያ ላይም ተከታትላችኋል። ግን ይኸው አላህ አዙሮ በእነሱ ላይ የማይችሉት የሆነውን እሳት ሰዶባቸዋልና ኢንሻአላህ ሁላችንም አላህን ልናመሰግን እንዲሁም ደግሞ ሁላችንም መመለሻችንን ወደ አላህ ልናደርግ ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ይህ የመሬት መንቀጥቀጥ ብሎም እሳተ ገሞራ መውጣት ብሎም ወደ ውሃ መቀየር መሬት የነበረው ምንድን ነው? ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ أأمنتم من في السماء أن يخسف بكم الأرض فإذا هي تمور። እንዴት ነው በሰማይ ያለውን ጌታችሁን አላህን የተማመናችሁት? ወንጀል እንደፈለጋችሁ የምትሰሩት፣ ጥፋት እንደፈለጋችሁ የምታጠፉት፣ በአላህ ስብሓነሁ ወተዓላ ትእዛዝ መመሪያ የምታምጹት ምን አግኝታችሁ ነው? ምን ይዛችሁ ነው እንዴ? እንዴት አላህን ተማመናችሁት? እንዴት ተዳፈራችሁት? እንዴ አላህ ስብሓነሁ ወተዓላ ምድርን ስትዞር በራሷ ዛቢያ ስትዞር ከምድር ብትሰነጠቅባችሁስ? ከምድር እሳተ ገሞራ ቢወጣባችሁስ? ምድር ወደ ውሃ ብትቀየርስ? የተለያየ ነገር ብትሆንስ? እንዴት አላህን አትፈሩም? ምን ተማምናችሁ ነው አላህን ስብሓነሁ ወተዓላ የምታምጹት? ወደ አላህ ማትመለሱት፣ አላህን ማትፈሩት፣ ከወንጀል ማትቆጠቡት፣ አላህ ባዘዛችሁ ነገር ቀጥ ብላችሁ ማትቆሙት ምን ተማምናችሁ ነው? ምን ይዛችሁ ነው? አላህ ስብሓነሁ ወተዓላ። ውድ ወንድሞች እህቶች፣ አፋር ላይ የተከሰተውን እያየን ነው፣ እየሰማን ነው። እንዲሁም በተለያየ ዓለም ላይ መሰል ነገር እየተከሰተ ነው። አረ ወደ አላህ እንመለስ፣ አረ ተውበት እናደርግ፣ አረ የኸለቀን አላህን አናምፀው እላችኋለሁ። ወጀዛኩም ላሁ ኸይረ ወሹክራ።
ያው ኡስታዝንም እንደሰማችኋቸው መመለሻችን ወደ አላህ እንዲሁም ደግሞ የዛ የአኺራ ስንቃችንን ልንይዝ ይገባል። ምክንያቱም ምንም መተማመኛ የለንም። በላ ሲመጣ ደግሞ አንዱን ኸይር ሰው ነው እንዲሁም ደግሞ መልካም ሰው ነው ተብሎ የሚመርጥ ነገር የለውምና ሁሉንም ጠራርጎ ነው የሚወስድና ኢንሻአላህ ሁላችንም ለነጋችን ልናስብ እንዲሁም ደግሞ መመለሻችንን ወደ አላህ ልናረገው ይገባል ለማለት እፈልጋለሁ። ሁሉንም እንግዲህ ተደጋጋሚ ሊሆንባችሁ ይችላል። ኢንሻአላህ አንድ ቪዲዮ ነው የቀረችን፣ ወደ እሷ።
በመቀጠል ወንድሞቼ ዛሬ ላይ የዙልምን ዓቂባ የግፍን፣ የበደልን፣ የወንጀልን መጨረሻ አላህ ተባረከ ወተዓላ በዱንያም ላይ እያሳየን ያለንበት ሓለት ስለሆነ ከዚሁ አሁን ካለው ተጨባጭ ጋር እነዚህን የቁርአን አንቀጾች አላህ ስብሓነሁ ወተዓላ የዛሊሞችን መጨረሻ ያነሳባቸውን የቁርአን አንቀጾች አብረን እናያለን። በመሰረቱ ጌታችን አላህ ተባረከ ወተዓላ እጅግ አዛኝ ሩህሩህ የሆነ ጌታ ነው። እንኳን አይደለም ለታዘዙት፣ እንኳን አይደለም ሲታዘዙ ላጓደሉት፣ ለበደለኞቹ አላህ አይቸኩልባቸውም። የአላህ ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ ውስጥ ባለ ሐዲስ ኢነ አላህ ለዩምሊ ልዛሊም፣ አላህ በደለኛን ያቆየዋል ይላሉ። ያ በደለኛ አንዳንዴ እስከሚጠራጠር እኮ ነው የሚደርሰው። አላህ አለ እንዴ ቢኖር እኔን አይቀጣኝም ነበር ብሎ እስከሚተብት፣ እንደዛ ብሎ እስከሚያስብ፣ ግፉን ጨማምሮ እስከሚሄድበት አላህ ያቆየዋል። ሐታ ኢዛ አኸዘ አላህ በያዘው ጊዜ ግን ለም ዩፍሊት ከአላህ ማምለጥ አይችልም ይላሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። እስከዛ ጊዜ ግን አላህ እስከሚይዘው ድረስ አላህ ጊዜን ይሰጣል። አላህ አያቻኩልም። ፈኢዛ ጃአ አጀሉሁም አይታችኋል፣ አጀላቸው የመጣውን አጀላቸው የመጡ ሰዎችን በዚሁ 10ና 15 ዓመት እንኳ እንዴት ሰዎች ስልጣናቸውን ማስመለስ ይቅርና አንድ ነፍሳቸውን ማትረፍ ቤተሰባቸውን ማሸሽ አቅቷቸው እንዴት ሲርመጠመጡ እንደነበሩ ዓለም ሲፈራቸው የነበረ በአንዲት የነሱ ትዕዛዝ ብዙ ነፍሶችን ሲቀጥፉ ሲጨፈጭፉ የነበሩ ሰዎች መግቢያ መውጫ ጠፍቷቸው እንዴት ሲሆኑ እንደነበረ አይታችኋል። አላህ እንዲህ ይላል፣ ፈኢዛ ጃአ አጀሉሁም አጀላቸው በመጣ ጊዜ ሰዓቲቱ በመጣች ጊዜ لا يستأخرون ساعة ولا يستقدمون፣ አንዲትንም ሰዓት ወደፊትም የሚሉት ወደ ኋላም የሚሉት የላቸውም። እስከ ተቀጠረችላቸው እስከ ተሰጣቸው ሰዓት ድረስ ነበር ማለት ነው ያ ሁሉ ብልግና። ስለዚህም የአላህ ባሮች አላሁ ተባረከ ወተዓላ ظልምን ግፍ በምንፈጽምበት ጊዜ፣ ጥፋት በምናጠፋበት ጊዜ፣ የተለያዩ ጥፋቶችን በምናደርግ ጊዜ አላህ እኛን አቅቶት ሳይሆን ዝም የሚለን ጊዜ እየሰጠ መሆኑን የእሱ አዛኝነት የእሱ ታጋሽነት መሆኑን ማስተዋል ያስፈልጋል። ይህንን ወላሂ ዛሬ የማነሳውን የማነሳላችሁ ወደ መጨረሻ ኹጥባ ላይ እንመጣበታለን። ዓለም ላይ ምንድን ነው ዛሬ እየሆነ ያለው? ሰዎች ሲያለቅሱ አንድ ዓመት ሞላቸው እሳት ሲዘንብባቸው፣ እነዛ ሰዎች ሲያለቅሱ ያ አላህ ብለው ሲሉ አላህ ካለ መጥቶ ይርዳችሁ ነው የተባሉት። አዎ አላህ አለ። ይህ አላህ ታጋሽ ሆኖ ነው እንጂ አጸፋ የማይሰጥ ሆኖ አይደለም። አላህ እንዲህ ይላል እነዚህን ሰዎች የሳሊሕን ሰዎች እንዴት እንዳደረጋቸው እየተናገረ ፈአኸዘትሁም ረጅፈ እንቅጥቃጤ ያዛቸው። አላህ በአንድ ቦታ ላይ እንደሚናገረው ሰሒሓ አላህ ጩኸትን ለቆባቸው ያ ጩኸት ያዛቸው። ፈአስበሑ ፊ ዳሪሂም ጃሲሚን ሁላቸውም በየመንደራቸው በየቤታቸው የተንበረከኩ ሆነው አነጉ ጠፉ ሲል አላሁ ተባረከ ወተዓላ ይናገራል። ፈተወላ ዐንሁም የዚህ ጊዜ ነቢያቸው ዘወር አለና ከነዚህ ሰዎች ወቃለ ያ ቀውሚ ለቀድ አብለግቱኩም ሪሳለተ ረቢ የጌታዬን መልእክት ወደ እናንተ አድርሻችሁ ነበር፣ ወነሰሕቱ ለኩም ኸይርን አስቤላችሁ ነበር፣ ወላኪን ላ ቱሕቡነ ናሲሒን ነገር ግን ችግራችሁ የሚመክራችሁን አትወዱም ነበር ብሎ አለ ይላል አላሁ ተባረከ ወተዓላ። በዚህ አይነት የሳሊሕን ሰዎች ሲቀጣቸው እናያለን። የሉጥን ሰዎች የኑሕን ሰዎች ብዙ እናሳጥር። አላሁ ተባረከ ወተዓላ ወላሂ አላህ በነዛ በሚለምኑት ሰዎች ቀልብ ላይ ጨክኖ አይደለም፣ ወይም እጃቸውን ባዶ ማድረግ ፈልጎ አይደለም ዛሊሞችን የሚያቆያቸው። አላህ ቀን ስላለው ነው። አላህ ሕክማ ስላለው ነው። አላህ ሰብር ስላለው ነው። አላህ ተጋሽ ስለሆነ ነው። አላህ እነዛን የሚለምኑ እጆችን ደግሞ በአኸራ ከፍ ሊያደርጋቸውም ስለፈለገ ነው።
ማሻአላህ እንግዲህ ኡስታዝ አብዱል ባሲ ምርጥ የሆነ ንግግር ነው ያደረጉ። ኢንሻአላህ ሁላችንም እንግዲህ በሰማነው የምንጠቀማለህ አድርገን ሁላችሁም ደግሞ መመለሻችሁን እንግዲህ ወደ አላህ ያው ጨቀጨኳችሁ የጨቀጫኳችሁ ነገር ብዙዎች የተሸወርንበት ነገር ስለሆነ ነውና ኢንሻአላህ ሁላችንም ጥንቃቄ ልናደርግ ይገባል ለማለት እፈልጋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። ኢንሻአላህ ሁላችሁም ዛሬ ካያችኋቸው ቪዲዮዎች ምን እንደተማራችሁ ባጭሯ comment ላይ እንድታስቀምጡልኝ እፈልጋለሁ። ኢንሻአላህ ሁላችሁም ልታስቀምጡ ይገባል። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።